በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት በሁላችሁ ላይ አድሮ ይኑር። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ፣ በስልጣኑ ሽረት በመንግስቱ ህልፈት የሌለበት ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘለዓለም እስከ ዘለዓለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው የክብር ባለቤት በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና 40 ቀን ለምን ጾመ የሚለውን ይሆናል። ለአራተኛው ቀን የአብይ ጾም ያደረሰን አምላክ ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። ተዋህዶ ሃይማኖታችንን ሀገራችንን የሰላምና የበረከት ምድር እንዲያደርግልን ቅዱስ ፈቃዱ ይሁንልን። ቅድስተ ቅዱሳን ድንግል ማርያም አትለየን። የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከታቸው በሁላችንም ላይ አድሮ ለዘላለም ይኑር። የማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ትላንት በተመለከትነው መሰረት ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሟል። ወጾመ 40 መዓልተ ወ40 ሌሊተ ይላል። 40 መዓልት 40 ሌሊት ጾመ። ዛሬ የምነግራችሁ ስለ 40ው ምስጢር ሲሆን 10 ነገሮች ምስጢራት እነግራችኋለሁ። ከነዚህ ከ10ሩ ስንቱን ታውቁ እንደነበረ ደግሞ ትጽፉልኛላችሁ። መጀመሪያ 40 ቀን የጾመበት ምክንያት አብይ ምሳሌ 8ቱን ከተመለከተን በኋላ ሁለቱ ደግሞ ለእኔና ለእናንተ ያለውን እግዚአብሔር ያደረገውን የምንመለከትበት ይሆናል። የሰማችሁትን እግዚአብሔር እንደፈቀደላችሁ መጠን ለሌላ ሰው አሰሙ፣ ሌሎች ሰዎች አዳርሱ። ሁሌም ደግሞ ይህንን ትምህርት like፣ share፣ subscribe በማድረግ ሌላው ሰው እንዲያደምጠው በማድረጋችሁ የክርስቶስን ቃል የክርስቶስን ወንጌል ለሌላው ዓለም አድርሳችኋልና እግዚአብሔር ደግሞ የእናንተን ልመና ሰምቶ ይፈጽምላችሁ። 40 ቀንና 40 ሌሊት ጾመ። 10 ነጥቦች ካላወቁ አሁን ይወቁ። አንደኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመው አባቶቹ ነቢያት በሥጋ ከነቢያት የመጣ ነውና ከእመቤታችን ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ ልክ ነቢያት በብሉይ ዘመን 40 40 ቀን ይጾሙ ስለነበረ የመጀመሪያው ዓላማ ሕግን የሠራ እሱ ነውና ሕግን አይጥስምና በገላትያ ምዕራፍ 4 ቁጥር 4 እንደተጻፈ ከሴቲቱ የተወለደው ከሕግ በታች የተወለደ እንዳለ የመጀመሪያው ነጥብ ነቢያት 40 40 ጾመዋልና ጌታችን መድኃኒታችን ኢየሱስ ክርስቶስም ከ40 ሳያተርፍ ከ40 ሳያጎድል ይህንን ጾም በገዳመ ቆሮንቶስ ጾሞታል። ሁለተኛ፣ ሊቀ ነቢያት ሙሴ በረከቱ ይደርብንና በ40 ዘመኑ ለዕብራዊ ረድቶ ግብፃዊውን ገድሎ በሆፃ ቀብሮታል። ሙሴ የወልደ እግዚአብሔር፣ ዕብራዊ የአዳም፣ ግብፃዊ የዲያብሎስ፣ ሆፃ የመስቀል ነው። ሆፃ አሸዋ ነው። ምን ማለት ነው? ሙሴ ለዕብራዊ እንደረዳ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ አዳምን ወይም እኛን ረዳ። ሙሴ ግብፃዊውን እንዳጠፋው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን አጠፋልን። ሙሴ በሆፃ በአሸዋ እንደቀበረው ጌታችን ኢየሱስ ክርስቶስ ጠላት ዲያብሎስን በመስቀል ቀበረልን። ሙሴ 40 ጾሞ ሕገ ኦሪትን ሰርቷል። ሙሴ ላይ ሶስት ነጥቦች ነው የምናየው። ሁለተኛው 40 ጾሞ ሙሴ ሕገ ኦሪትን ሰርቷል። ጌታችን ደግሞ 40 ቀን ጾሞ ሕገ ወንጌልን ሰርቷል። ሶስተኛ ለሙሴ፣ ሙሴ 40 ዘመን በምድያም ኑሮ በኢትዮጵያ ተቀምጦ እስራኤልን ከግብፅ አውጥቷቸዋል። ጌታችን ኢየሱስ ክርስቶስም 40 ጾሞ እኛን ነፍሳትን ሁሉ ከሲኦል አውጥቷል። በሙሴ ሶስት ነጥብ ያልኳችሁ እነዚህ ናቸው። አሁን ወደ 10ሩ ነጥቦች እንሄዳለን። ሙሴን ሁለተኛው ላይ ሲሆን በሶስት ነጥቦች አይተናል። ሶስተኛው የእስራኤል ጉበኞች ሰልለው ኢያሱ ልኳቸው በ40 ቀን ተመልሰዋል። ጌታችንም የመንግሥተ ሰማያት ጉበኛ ነውና እርሱ ስለኛ 40 ቀንና 40 ሌሊት ጾሟል። አራተኛ እስራኤል በገዳም 40 ዘመን ኑረው ምድረ ርስት ገብተዋል። እኛም 40 ብንጾም ገነት መንግሥተ ሰማያት ትገባላችሁ ሲለን 40 ጾሟል። አምስተኛ ነቢዩ ኤልያስ 40 ቀን ጾሞ ገነት ገብቷል። እኛም 40 ብንጾም ገነት መንግሥተ ሰማያት ትገባላችሁ ሲለን። ስድስተኛ ነቢዩ ሕዝቅኤል በጸጋማይ ጎኑ በግራ ጎኑ 40 ቀን ተኝቶ 600 ሙታን አስነስቷል። እናንተም 40 ቀን ጾሙን ብትጾሙ ትንሣኤ ዘለክብር ትነሳላችሁ ለማለት 40 ጾሟል። ሰባተኛ ዕዝራ ነቢይ 40 ቀን ከምግብ ተከልክሎ ውሃ ሳይጠጣ ጾሞ ምስጢር ተገልጾለት ብሉይ ኪዳንን አጽፏል። እናንተም 40 ብትጾሙ ምስጢር ይገለጥላችኋል፣ የተሰወረውን ታያላችሁ ሲል 40 ቀን ጾሞልናል። እባብ ስምንተኛ እባብ አካሉ የደገደገበት እንደሆነ 40 ቀን ከምግብ ይከለከልና ይሰነብታል። ከዛም በስቁረተ ዕፅ ወይም በስቁረተ እብን ይላል፣ በእንጨት ቀዳዳ ወይም በድንጋይ ቀዳዳ ውስጥ ይሾልክ አልፎ ይሄድና ያንን የደገደገ ሰውነቱን ይጥለዋል፣ ይወድቅለታል፣ ይታደሳል። እናንተም 40 ብትጾሙ ተሐድሶተ ነፍስ ታገኛላችሁ፣ ነፍሳችሁ ስጋችሁ ይታደሳል ለማለት ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። ምሳሌውን አውቆ አስመስሏል። ፍጻሜው ደግሞ ሁለት ነው። ዘጠነኛና 10ኛው አማናዊ ነው። ከላይ ያየነው ምሳሌ ነው። አንደኛ አዳም ወደ ገነት የገባው በ40ኛው ቀን ነው፣ ልጅነት ተሰጥቶት። ስለዚህ 40 የጾመልን ያንን ልጅነታችንን አዳም ቢያስወስድ ሊመልስልን 40 ቀን ጾሞልናል። ሌላው እያንዳንዱ ሰው ወንድም ይሁን ሴት በእናቱ ማኅፀን ሲጸነስ የሰው ቅርጽ ወይም ተስዕሎተ መልክ የሚባለው የሚፈጸምለት የሰውነት ቅርጽ የሚያገኘው 40ኛው ቀን ላይ ነው። ሴትም ወንድም የ40 ቀን እድሌ የምንለው ይሄንን ነው። ሰው የሆንበት ማለት ነው። በእናታችን ማኅፀን ወንድም ይሁን ሴት 40ኛው ቀን ላይ ተስዕሎተ መልክ ይቀረጻል፣ ሰው እንሆናለን። ስለዚህ ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ በ40 ቀን የሰውነት ቅርጽ ያገኘነውን ሁሉ ሊፈውሰን፣ ሊያድነን፣ ከሲኦል ሊያወጣን፣ ከመከራ ሊያወጣን፣ የገነት የመንግሥተ ሰማያት ልጆች ሊያደርገን 40 ቀን 40 ሌሊት ጾመልን። 8 ምሳሌዎች፣ 2 አማናዊ ፍጻሜውን ነገርኳችሁ። ይሄ እንግዲህ የቤተ ክርስቲያናችን ትምህርት ነው። ይህን ትምህርት ለመያዝ ደጋግማችሁ መስማት ይኖርባችኋል። ትንሽ የጤንነት ችግር ስላለኝ ድምፄ አስቸግሯችሁ ይሆናል። ይቅርታ ጠይቃለሁ። ትምህርቱ ከሚቀር ብዬ ነው። ስለዚህ 10ሩን ነጥቦች ነግሬያችኋለሁ። ከላይ 8ቱ ምሳሌዎች ናቸው። ከታች ደግሞ የነገርኳችሁ ሁለቱ ዋናው የሁላችንም የድነታችንን ነገር የሚያሳይ ነው። ስለዚህ እነዚህን 10ሩን ልብ ብላችሁ ያዙ። አንደኛ ነቢያት 40 40 ቀን ጾመዋል፣ እሱን ለመጠበቅ። ሁለተኛ ሙሴ 40 ቀን ጾሟል። ያንንም 3 ነገሮች በውስጡ ገልጬላችኋለሁ። ስለዚህም ጌታችን 40 ቀን ጾሟል። ሶስተኛ የእስራኤል ሰላዮች ጉበኞች በ40 ቀን ተመልሰዋል። እሱም 40 ቀን ጾሟል። አራተኛ እስራኤል በገዳም 40 ዘመን ኖረው በምድረ በዳ ርስት ገብተዋል። ምድረ ርስት ከነዓን ወርሰዋል። እኛም ገነት እንደምንወርስ ሲያሳየን። አምስት ኤልያስ 40 ቀን ጾሞ ገነት ገብቷል። ስድስት ሕዝቅኤል በጸጋማይ ጎኑ ተኝቶ 40 ቀን 600 ሙታን አስነስቷል። እናንተም ትንሣኤ ክብር ታገኛላችሁ ሲል። ስድስት ዕዝራ 40 ቀን ከምግብ ተከልክሎ መጽሐፍትን ጽፎልናል። እንግዲህ እነዚህ ያያችኋቸው ሲሆኑ ሌላው ደግሞ የእባቡ ጉዳይ ነው። አጠቃላይ 8 ነው የሚሆኑት። ቁጥሩን እንዳላሳስታችሁ ሙሴ 40 ቀን 40 ሌሊት የጾመው፣ ከዛ ቀድሞ ነቢያት 40 ቀን 40 ሌሊት የጾሙት 2፣ 3 የእስራኤል ጉበኞች፣ 4 እስራኤል በምድረ በዳ፣ 5 ኤልያስ፣ 6 ሕዝቅኤል፣ 7 ዕዝራ፣ 8 የእባቡ ምስጢር። ሁለቱ ፍጻሜ አማናዊ ያልነው ደግሞ በ40 ቀን አዳም ልጅነት ያገኘበትና እንደዚሁም ደግሞ ሁላችንም ሰው የሆንበት የ40 ቀን ተስዕሎ መልክ ነው። እነዚህ ናቸው። የክርስቶስ ወገኖች ሆይ ሁሉም ነገር ለእኔና ለእናንተ ነው። ይኸውላችሁ እግዚአብሔር ይወዳችኋል። ኢየሱስ ክርስቶስ ይወዳችኋል። ይህ ሁሉ ያደረገው ለእናንተ ነው። ይህንን ሁልጊዜ አስቡት። ምን አይነት አባት አለን? ምን አይነት አምላክ አለን? ምን አይነት ጌታ አለን? ምን አይነት ፈጣሪ አለን? ሩህሩህ የሆነ እግዚአብሔር አለን ወገኖቼ። ስለዚህ ለእኛ ሲል ይህን ሁሉ አድርጓል። ገነት መንግሥተ ሰማያት እንድንወርስ፣ ኤልያስ ገነት እንደገባ ገነት እንድንገባ፣ ሕዝቅኤል ሙታን እንዳነሳ ሙታን የሆነ ልባችን ከሙታን መካከል ሕያው እንዲሆን እንዲነሳ፣ ዕዝራ ምስጢር እንደተገለጠለት ሊገለጥልን፣ እስራኤል በምድረ በዳ ተንከራተው ከነዓን እንደገቡ ገነት እንድንገባ ይሄ ነው። አሁንም እግዚአብሔር ለእኔና ለእናንተ ያደረገው ምስጢር ታላቅ ነው። ነገ በአምስተኛው ቀን የጾምን ደግሞ ረቂቅ የሆነ ምስጢር እሱን እገልጽላችኋለሁ። ለዛሬው ግን በዚህ አበቃለሁ። የሰማነውን በልቡናችን ያሳድር። እመቤታችን ቅድስት ድንግል ማርያም በጎልጎታ በመቃብሩ ስፍራ፣ በመስቀሉ ስፍራ፣ በትንሣኤው ስፍራ የተሰጣት ቃል ኪዳን ሁላችሁንም ከክፉ ነገር ያድናችሁ፣ ሀገራችንንም ይጠብቅልን፣ ቤተ ክርስቲያናችንንም ከአጽራረ ቤተ ክርስቲያን ይጠብቅልን። ለሁላችሁም ሰላሙና ፍቅሩን ያድላችሁ፣ የሞቱትን ያጽድቅልን፣ የታመሙትን ይፈውስልን፣ የታሰሩትን ያስፈታልን። 10ሩን ነጥቦች ደጋግማችሁ ስሙ። ስንቱን ግን ታውቁ ነበር? ጻፉልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የጎደለ ካለ ይሙላላችሁ፣ የመረረ ካለ ያጣፍጥላችሁ። የእመቤታችንን ፍቅሯን በልቡናችን፣ ጣዕሟን በአንደበታችን፣ ጸጋዋን በሰውነታችን ያሳድርልን። ቃል ኪዳኗ ጋሻ መከታ ከለላ ሆኖ በላይ ሰብን አማልዳ እንዳዳነች እኛንም የመንግሥተ ሰማያት መውረሻ አድርጎ የልጇን በረከት ሰጥቶ እሱ ራሱ በጸጋው ጥላ ረድኤት ሰውሮ ገነት እንድንገባ ቃል ኪዳኗ ይጠብቀን። የተባረከ ቀን የተባረከ ጊዜ ለሁላችን ይሁን። አሜን። ሰላም ሁኑልኝ።